እሺ፣ ምድረ በዳው በመሰረቱ ይህ ማለት እግዚአብሔር በሚሊዮን ኪሎ ሜትሮች የራቀ ሲመስል ነው። እንደዚሁም የሰጠን ተስፋ ሩቅ ሲሆንብን አይደለም? መልካም፣ ይህንን በሚገባ እንረዳለን። እስቲ የበለጠ በደንብ ግልጽ እናድርገው። ከእኔ ጋር ወደ ኋላ ሂዱ። ያኔ በመጀመሪያ ስትድኑ፣ ከዚያም በእግዚአብሔር መንፈስ ተሞላችሁ አይደለም? ኦ፣ እኔ አስታውሳለሁ በዚያን ጊዜ ያ ሁኔታ በእኔ ላይ ሲሆንብኝ ከቤተ ክርስቲያን ጀምሮ ቤት እስክደርስ ድረስ ዝም ብዬ ስቅ ነበር። እናም በሕይወቴ ለመጀመሪያ ጊዜ በደስታ ነበረ ጠዋት ከመኝታ የነቃሁት። ትንሽ ልጅ ነበርኩ። ጊዜውም ክሪስማስ ነበር። ምክንያቱም ታዳጊ ወጣት እያለሁ እናቴ እንዲህ ትል ነበር። እርሷም አንተ እኮ ሁል ጊዜ ማለዳ በጣም ትቆጣ ትነጫነጭ ነበር ትለኛለች አይደለም? እና አንሾካሹክ ነበር። ስሙን እየጠራሁ አንሾካሹክ ነበር። እናም የእርሱ መገኘት በዚያ ስፍራ ላይ ነበረ። አስታውሳለሁ አንድ ጊዜ፣ መቼም ይሄ አስቂኝ እንደሚሆን ታስባላችሁ። እናም ዳሪል፣ ከዚህ ውስጥ አንተ ብቻ ነህ አሁን ከምናገረው ነገር ጋር ልትመሳሰል የምትችለው። እኔ ባለ 8 ክፍል ሙዚቃ አጫዋች የመኪና ቴፕ ነበረኝ። ይህ ማለት በዳይኖሶር ዘመን ማለት ነው። ገባችሁ? እናም የኔ ባለ 8 track ቴፕ ተበላሸ። የተበላሸውም ለ2 ቀን ነበረ። የኔ ባለ 8 track ቴፕ ተበላሸ። የተበላሸውም ለ2 ቀን ነበረ። ስለዚህ እጄን ባለ 8 track አጫዋቹ ቴፕ ላይ ጫንኩኝ፣ ጸለይኩኝ፣ እግዚአብሔርም ሰራው። ለእኔ እንዲህ ነበር፣ ለምጠይቀው ማንኛውንም ነገር በዚያ ይገኝልኝ ነበር። እናም በተመሳሳይ አስታውሳለሁ ኤድሰን ገና ትንሽ ልጅ እያለ በትንሹ ሲነጫነጭ የሚሆን ሲያለቅስ ሊሳ ሁል ጊዜ ፈጥና ካጠገቡ ትገኝ ነበር። ነገር ግን ጊዜ መጣ ኤድሰን አድጎ ትልቅ ልጅ የሚሆንበት። ይህንን ተመልከቱ። ይኸው በረረ መጣ። አንተ ሰላም፣ ቶድ እባላለሁ። እሷ ሚስቴ ትሬሲ።
ሰላም።
በዚህ ያለነው ስለ ቲም አስደናቂ ልንናገር ነው።
እሱ በጣም ጥሩ ልጅ ነው። ጠዋት ጠዋት ልብሱን ሳለብሰው ፊቱ በፈገግታ ይሞላል፣ ይዘምራል።
አዎ፣ ተወዳጅ ልጅ ነው። አዎ አዎ አዎ፣ እውነት ነው። አንዳንዶች ጎበዞች ናቸው። ልጄ ዛሬ ደስተኛ ነው።
ምንም አይነት ነገር አይምሮውን ይዞ እንዲያስጨንቀው አልፈልግም።
ለአማካሪ የሚከፈለው ቀላል አይደለም። እነዚህን ነገሮች በራሱ እንዲያደርግ ብንተው ማለት ነው።
አዎ።
እና ለስራ ተዘጋጀህ? ጋሪ ላይ ለመቀመጥ ዝግጁ? መልካም፣ እንሂድ።
እናቴ ብትኖር ጥሩ ነበር።
ታውቃለህ፣ ባለፈው አለቃው ደወለልኝ። አዎ አዎ አዎ።
ደውሎ ምን አለ? ይሄ ጥሩ አይደለም።
የእርሱ አለቃ ጥሩ አይደለም። እናም አንዳንድ ጊዜ በእርሱ ላይ መናገር ሲጀምር ወደ እናት ንስር አሞራነት ብቀየር እወዳለሁ።
እንግዲህ ሁላችንም የ2018 የሽያጭ ቁጥር ልንከልስ ነው። እርግጠኛ ነኝ ቲም፣ እነዚህ የሽያጭ ሪፖርቶች በእጅ አሉ።
አአ።
ለምን?
አልሰራውማ በቃ።
ታውቃለህ፣ ሁልጊዜ ካሉን ነገሮች ውስጥ አንዱ እንደ ለቲም የምንፈቅድለት የራሱ የሆነ ጨዋታ አለው።
ሰላም ቲም፣ ምን እየሰራ ነው?
ትንሽ ስራ እየሰራው ነው።
ኬቪን እንደገና ከደወለ፣ ምክንያቱም ቲም 2 ሰዓት አርፍዶ ስራ ስለገባ።
በተቻለ መጠን በፍጥነት ነው ያደረስነው።
አድርገናል። አዎ።
ምን ፈልጎ ነው?
አንዳንድ ጊዜ ግን ታውቂያለሽ፣ የጋሪው ጎማ ይፈነዳል።
ምንድን ነው ፍቅር?
ቲሚ፣ እንወድሃለን።
እንወድሃለን።
በጣም።
በጣም። ምንም ስህተት የማይሰራ ልጅ ያለን ብቸኛ ወላጆች እኛ ብቻ እንሆን?
ተቀመጥ። ቲም፣ በቀጥታ ወደ ጉዳዩ እሄዳለሁ። ቲም፣ የአንተ የሥራ ጉዳይ በየቦታው ነው የሚወራው። ቲም፣ ልንለቅ እንገደድ ይሆናል።
ታውቃለህ፣ እኔ አሁን አባቴ ጋር መደወል ፈልጋለሁ።
ለአባትህ እየደወልክ ነው?
አዎ፣ ልጄ ደወለ። አይ ቲሚ፣ ሰላም ዋልክ ልጄ። ምን ሆንክ?
ና ፈልግሃለሁ። አለቃዬን አናግረው። ና ቶሎ። አባቴ።
ምን ማለት ነው ጌታዬ? ምን ማለት ነው ልጄ እንደዚህ የምትናገረው?
ለምን አይነት ትልቅ ሰው ነው የምታወራው? ተነጋግረናል አይደለም እንዴ?
አዎ፣ ማለቴ እርሱ ልጅ አይደለም ጌታዬ። እርሱ በጣም ትልቅ ትልቅ ሰው ነው ጌታዬ።
ምንድን ነው እሱ? ልጅ አለህ አንተ ግን ለመሆኑ እንደዚህ ይባላል እንዴ?
ቲሚ ከስራ ተባሯል። ስራውን ለቋል። እንደ ገባኝ በሰዓቱ ከዚያ አላደረስነውም ነበር።
እኛ ነን ችግሩ።
እኛ ነን ችግሩ። እኛ ነን ችግሩ። በእርግጥ መቅረብ እንዳለብን እያሰብን ነው፣ ቀጣሪ ሊሆኑ ወደሚችሉ።
አዎ።
ይህንን ማድረግ አለብን።
እውነት።
ነው።
ገባሽ?
ለልጃችን የምንከፍለው መስዋዕትነት ይሄ ነው።
አዎ።
ስራው በጊዜ ይገባል።
ዛሬ ለምንድን ነው ዝም ያልከው?
ሊቀጥሩ የሚችሉ ድርጅቶችን እየመረጥን ነው።
ከስራ ቀጣሪው ጋር ነገ ቃለ መጠይቅ ይኖረኛል። ነገ ማለት ነው። እጄን አጣምሬያለሁ።
አያመልጥሽም፣ ታገኘዋለሽ፣ አውቃለሁ። እኛም ለቲም ህይወት ተስማሚ የሆነ ነገር እየፈለግን ያለ ነው። ይገባቸዋል። ያቺ ትንሽ የእንቅልፍ ሰዓት እንድትኖረን እንፈልጋለን።
ቲም ተመልከተኝ፣ እኔን እየኝ፣ ተመልከተኝ።
የተሻለ ስራ ማየት ፈልግ ነበር።
ቲም።
ምንድን ነው ይሄ?
ህይወቱ እንዲሳካለት የምንችለውን ነገር ሁሉ እናደርጋለን።
አመሰግናለሁ። አዎ፣ ከዚህ በኋላ ይህ ችግር አይሆንም። ራስን ጠብቅ ኬቪን።
አንዳንድ ጊዜ እንደማስበው ይህንን ከኔ ነው የወረሰው። እኔ በጣም መልካም ሰው ነኝ፣ መልካም አባት ነኝ።
አዎ ነህ።
ይህ ማንነቴ ነው።
ችግር የለም፣ ችግር የለም፣ ችግር የለም።
ወደዚህ ድርጅት ልደውል ነው።
ካርቶን ጁስ።
እደውልላቸዋለሁ።
ጁስ ፈልጋለሁ።
እንደዚህ መሆን የለበትም።
ቆይ እንደሱ አይደለም።
አንድ ሰው ልንከስ ነው። አዎ፣ እኔና አንቺ በጣም ጎበዝ ወላጆች ነን።
በእውነቱ የምንገርም ወላጆች ነን።
አዎ ነን። መልካም፣ በጣም የሚደንቅ ነበር አይደለም? ተዋናዮቻችን ለእንደዚህ አይነት አጭር ፊልም ስራዎች በጣም ጎበዞች ናቸው። ግን የሆነ ሆኖ እና እኛ መንፈሳውያን ነን። ልክ በስጋ አካላችን እንደምናድግ በመንፈስም ማደግ አለብን። ይህንን እግዚአብሔርም ያውቃል። እናም ያ የምድረ በዳ ዓላማ ነው። ግልጽ ነው። ምክንያቱም ይህ ትምህርት እኛ በአጠቃላይ ትኩረት ያደረግንበት የምድረ በዳ ዓላማ ምንድን ነው የሚል ነው። አሁን በደንብ ከተመለከታችሁ መንፈሳውያን ሰዎች ስለመሆን እየተናገርኩ ነበር። የአካላችን እድገት ከተመለከታችሁት የአካል እድገት ምን ውጤት አለው? ደግሞስ ውስንነቱስ? ከኔ ጋር አስቡ። ጊዜ። አዎ፣ የ2 ዓመት ልጅ 2 ሜትር ረጅም ሆኖ አይታችኋል? አይሆንም። እኛ የአካል ብቃትና ብስለት ደረጃ ለመድረስ 18 ዓመት ፈጅቶብናል። ትክክል? 18፣ 19፣ 20፣ 21 እዚያ አካባቢ። በእውቀት የማደግንም ሁኔታ ካያችሁት የምን ውጤት ሊሆን ይችላል? መማር ከአንደኛ ክፍል ስምንተኛ ክፍል አትዘሉም። አካሄዳችሁ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እያለ ነው። በምትፈልጉት መጠን ልታደርጉት ትችላላችሁ። ስለዚህ በአእምሮ እውቀት የመብሰል ትምህርት የጊዜ ስራ አይደለም፣ የትምህርት ጉዳይ ነው። ስለዚህም በ14 ዓመታቸው ከሁለተኛ ደረጃ ትምህርት ቤት የተመረቁ ልጆች እንዲሁም ዕድሜያቸው 60 ዓመት የሆኑና ሁለተኛ ደረጃ ትምህርት ጨርሰው ያልተመረቁት ሰዎች አሉን። ትክክል? ምክንያቱም ይህ የትምህርት ተግባር ነው። መንፈሳዊ እድገትን ተመልከቱ። እርሱ የምን ተግባር ነው? እርሱ የጊዜ ተግባር ነው። አይደለም፣ አይደለም፣ በፍጹም አይደለም። መልካም። እኔ አንዳንድ ሰዎች አይቻለሁ ዳግም ከተወለዱ ገና አንድ ዓመት የሆናቸው እና ከ20 ዓመት በፊት ከዳኑ ሰዎች የበለጠ መንፈሳዊ እድገት ያላቸው። መልካም። እነዚያ ለ20 ዓመት ያህል በጌታ ሆነው የቆዩት እነርሱ ተራራ ሲዞሩ ነበር ማለት ነው፣ ምድረ በዳውን። ትክክል። መልካም፣ ይገባኛል። ይህ የትምህርት ተግባር ነው። ፈሪሳውያን በብሉይ ኪዳን መጽሐፍ ከተጻፈ ቃል ውስጥ ከአእምሯቸው እያወጡ በቃላቸው ይጠቅሳሉ። ነገር ግን ፊት ለፊታቸው ቆሞ የሚያያቸው የእግዚአብሔር ልጅ አጠገባቸው ቆሞ ማን እንደሆነ አያውቁትም ነበር። ትክክል። መንፈሳዊ እድገት የምን ተግባርና ስራ ነው? ጴጥሮስ እንደሚነግረን በአንደኛ ጴጥሮስ ምዕራፍ 4 ቁጥር 1 ምን እንደሚል ተመልከቱ። ክርስቶስ በሥጋ ስለ እኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት፣ በሥጋ መከራን የተቀበለ ኃጢአትን ትቷልና ይላል። ምን ማለቱ ነው? ኃጢአትን ትቷልና ሲል እርሱ ወደ መንፈሳዊ ሙላት ደርሷል። ይገባችኋል? ስሙኝ፣ በሥጋቸው መከራ የተቀበሉ ሰዎች መራራ ሲሆኑ አይቻለሁ። ትክክል፣ ትክክል። ገባችሁ? በምድረ በዳ ውስጥ ለ40 ዓመት ያህል ታግተው፣ ገባችሁ? ልክ በምድረ በዳ ውስጥ ለ40 ዓመት ያህል ታግተው እንደቆዩ ሰዎች ነው የሚሆኑት። ስለዚህ እዚህ ጋር ሌላ ቁም ነገር መኖር አለበት። ያ ቁም ነገር የሚገኘው በዕብራውያን ምዕራፍ 5 ቁጥር 8 ላይ ነው። ኢየሱስ ክርስቶስ ምንም የእግዚአብሔር ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል። አሁን ይህንን አድምጡኝ። መማር ነበረበት። እርሱ መታዘዝን ወደ ምድር አላመጣም። እርሱ መማር ነበረበት። ከመታዘዝ ምንድን ነበር የተማረው? ከተቀበለው መከራ። ስለዚህ ከዚያ ቀድሞ ባለው ቁጥር ላይ የተጻፈው ቃል ከተመለከታችሁ እንዲህ ብሏል። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ይላል። በምድረ በዳ ነው ያለው። እናም በምድረ በዳ ፈተና የሚሆን ተጨባጭ የሆነ የእግዚአብሔር አለመገኘት ቢፈጠር መታዘዙን ቀጥሏል። እና እንዴት ነው በመንፈሳዊ ሕይወት የምናድገው? በመንፈሳዊ ሕይወታችን ልናድግ የምንችለው እግዚአብሔርን ታምነን በመከራ ውስጥ፣ በምድረ በዳ፣ በከባድ ችግር፣ በርዛት፣ በፈተና ውስጥ ስናልፍ ነው። እግዚአብሔር በዚያ ያለ በማይመስለን ጊዜ እንኳ ቢሆን ሚሊዮን ኪሎ ሜትሮች የራቀ ቢመስለንም እግዚአብሔርን እንታዘዘዋለን። ስለዚህ ያ በጣም አስፈላጊ ነው። ቁጥር 1 ምድረ በዳው የዚህ ዓላማ ምንድን ነው? እግዚአብሔር እኛን የሚያበስልበት ጊዜ ነው። እናንተ ወይም እናንተ የምታውቁት ሰው ከእንግሊዝኛ ውጭ ሌላ ቋንቋ ይናገራልን? ከጆን እና ሊዛ ቢቭሬ ሌሎች ተጨማሪ ትምህርቶች ትፈልጋላችሁ? እንግዲያው ወደ cloudlibrary.org ሄዳችሁ ነፃ ተከታታይ የቪዲዮ መልእክቶች አግኙ። ከዌብሳይቱ ሌሎች ጠቃሚ ነገሮችን ውሰዱ። የምትፈልጉትን ቋንቋ ምረጡ። ብዛት ካለው ስብስብ የምትፈልጉትን ምረጡ። ኤሌክትሮኒክስ መጽሐፍት፣ የቪዲዮ መልእክቶች፣ የድምፅ መጽሐፍትና ትምህርቶች፣ የቴሌቪዥን ፕሮግራሞች፣ መጽሐፍ ቅዱሶችንና ሌሎችንም። የበለጠ ተማሩ። ወደ cloudlibrary.org ሂዱ።
የምድረ በዳ ሁለተኛው ዓላማ ምንድን ነው? እርሱ የትህትና ወቅትና ጊዜ ነው። በሕይወታችን ላይ ትህትና ይሰራል። ዘዳግም ምዕራፍ 8 ቁጥር 2ን ተመልከቱ። አምላክህ እግዚአብሔር ይፈትንህ ዘንድ በእነዚህ በ40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ። ምን ለማድረግ? ትሑታን ለማድረግ። እሺ፣ ትሑት መሆን ለምንድን ነው አስፈላጊ የሆነው? ምክንያቱም እግዚአብሔር ለትሑታን ጸጋን ስለሚሰጥ ነው። መዋረድ የጸጋ መሳቢያ ማግኔት እንደሆነ አስቡ። እናም እንደ ኢየሱስ ለመመላለስ ጸጋ ያስፈልገናል። ጸጋ የእኛን ኃጢአት ይቅር ይለናል። ጸጋ የእኛን ደህንነታችን ነው። ጸጋ ነጻነት ነው። ነገር ግን ጸጋ ምን እንድናደርግ ያበቃናል? እኛ በችሎታችን ልንሰራ የማንችለውን ነገር። ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማልና አለኝ። ይህ እግዚአብሔር ጸጋን የተረጎመበት መንገድ ነው። ቁጥር 2፣ ትሑታን መሆን ለምንድን ነው የሚያስፈልገን? በጣም የምወደው ምክንያት እግዚአብሔር በትሑታን ዘንድ ያድራል ስለሚል ነው። ኢሳይያስ መጽሐፍ ምዕራፍ 57ን ተመልከቱ። በመጽሐፍ ቅዱስ ውስጥ ከምወዳቸው ጥቅሶች አንዱ ነው። ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑልም እንዲህ ይላል። እዚህ ጋር እርሱን ሲገልጽ በጣም ነው የሚያስደስተኝ፣ ምክንያቱም ቀጥሎ የሚለውን ስሙ። ለዘላለም የሚኖር ስሙም ቅዱስ የሆነ አድራለሁ፣ ኦ አምላኬ እጎበኛለሁ አላለም። የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ፣ የተቀጠቀጠውንም ልብ ሕያው አደርግ ዘንድ፣ የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታና በተቀደሰ ስፍራ እቀመጣለሁ አድራለሁ ነው ያለው። ለምንድን ነው የትሁት ሰው መንፈስ መነቃቃት የሚያስፈልገው? ምክንያቱም በምድረ በዳ ውስጥ ነበረ፣ በምድረ በዳ ውስጥ ነበረች። ገባችሁ? መልካም። እናም በጣም በጣም አስፈላጊ ነው። ሙሴን ብትመለከቱት ሙሴ በጣም በራሱ ይተማመን ነበር። በ40 ዓመት ዕድሜው ማንም ሰው ይህንን ሕዝብ ነፃ የሚያወጣ ቢፈለግ እኔ ነኝ። ነገር ግን ከ40 ዓመት የምድረ በዳ ሕይወት በኋላ እርሱ ፍጹም የተለየ ሰው ነበረ። ስለ እርሱ በኋላ ላይ እንነጋገርበታለን። እናም ስለ ሙሴ የ40 ዓመት የምድረ በዳ ቆይታ በኋላ ይህንን ይላል። ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሑት ሰው ነበረ ይላል። ወዳጆች፣ ምን አይነት ንግግር ነው? በዚያን ጊዜ በምድር ላይ ከሚኖሩ ሰዎች ሁሉ ይልቅ እጅግ ትሑት ሰው ነበረ ማለት ነው። ኢየሱስ ክርስቶስን ብትመለከቱት እርሱም በምድረ በዳ ውስጥ አልፏል። ነገር ግን ምንድን ነበር ለሕዝቡ ያለው? ወደ እኔ ኑ፣ እኔ የዋህ በልቤም ትሑት ነኝና ብሏል። ሌላ ደግሞ ሐዋርያ ጳውሎስን ብትመለከቱ እርሱ ከኢየሱስ ጋር ተገናኘ። ነገር ግን በአረቢያ ምድረ በዳ ማለፍ ነበረበት። በምድረ በዳ ትክክል፣ ለ3 ዓመታት ያህል በአረቢያ ነበር። ነገር ግን ሕይወቱን ተመልከቱ። ሕይወቱን በጣም እወደዋለሁ። በ56 ዓመተ ምህረት ጀመረ። እንዲህ አለ ለቆሮንቶስ ቤተ ክርስቲያን ሰዎች፣ እኔ ከሐዋርያት ሁሉ ያነስኩ አለ። ሌላው ሰዎች እንዴት የውሸት ትሕትና እንደሚያሳዩ ታውቃላችሁ? በእውነት እኔ አልነበርኩም። ነገር ግን በዚያን ጊዜ እውነት ስላልሆነ ትሕትና ልትጽፉ አትችሉም። በመጽሐፍ ቅዱስ ላይ ልትጽፉ ስትሞክሩት ውሸት ነው የሚሆነው። ያንን ቃል እስክሪብቶ አውጥቶ መጽሐፍ ቅዱስ ላይ እንዲጽፍ መንፈስ ቅዱስ የሚፈቅድለት በእርግጥም እርሱ ከሁሉም ሐዋርያት አንሶ መገኘቱ ስለተረጋገጠ ብቻ ነው። እንቀጥል። ከ6 ዓመት በኋላ አሁን እንዲህ ሲል ጻፈ፣ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ አለ። አሁንስ በምንድን ነው እድገት ያሳየው? ከሐዋርያት በታች ያነሰ ከመሆን አሁን ደግሞ ከቅዱሳን ሁሉ ወደ ማነስ ደረጃ ወረደ። ከዚያም ከ2 ዓመት በኋላ በመስዋዕትነት ከመሞቱ በፊት ሲናገር ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ፣ ከኃጢአተኞችም ዋና እኔ ነኝ ይላል። አሁን ደግሞ ከሰው ዘር ሁሉ በታች ያነሰ ትሑት ሆነ። እናም ይህንን ነው ምድረ በዳ በእኛ ላይ የሚያደርገው። በሕይወታችን ላይ ትሕትናን ተግባራዊ ያደርጋል። እኛም ትሑታን መሆን እንፈልጋለን። ቁጥር 3፣ ትምህርቱን እየወደዳችሁት ነው? መልካም። የምድረ በዳ አስፈላጊነትና ዓላማ ሶስተኛው ምክንያት ምንድን ነው? ያ ወቅት ራስን ፈልጎ የማግኛ ጊዜ ነው። ገባችሁ? ይህንን ቃል ተመልከቱ። በጣም የሚደንቅ ነው። በዘዳግም ላይ አምላክህ እግዚአብሔር ይፈትንህ ዘንድ በልብህም ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ። አስተውሉ፣ እግዚአብሔር እንደረዳቸው ሊያስጨንቅህ በእነዚያ በ40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ ይላል። ፈተናው ምንድን ነው? በልባችሁ ያለውን ነገር ያውቅ ዘንድ። መልካም። እግዚአብሔር በልባቸው ያለውን ነገር ማወቅ ይፈልግ ነበር? አይደለም። አንተ በልብህ ውስጥ ያለውን ነገር ፈልገህ እንድታውቅ ማድረጉ ነው። ስለዚህ ይህ ሰፊ ነው። ይህ የዚህ ትምህርት ዋናው ጉዳይ ይሆናል። እናም በዚህ ጉዳይ ላይ የተወሰኑ ክፍሎች ትምህርት ይኖረናል። እናም ይህ ነው ወደሚቀጥለው ክፍል የሚመራን። ይህ ፈጽሞ የመንጻት ዘመን ነው። ክርስቶስ ሁሉ አለን ብለው ሲመጻደቁ የነበሩትን ቤተ ክርስቲያኖች የተናገራቸውን ብንመለከት ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም እንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪንም ድሃም ዕውርም የተራቆትክ መሆንን ስለማታውቅ ይላል። እናም ተመልከቱ፣ መሆንን ስለማታውቅ። ይህ የምን እጥረት ነው? ይህ ራስን ፈትሾ ያለማወቅ ነው። ስለዚህ ምድረ በዳ ምን ሊያደርግ እንደሚችል የተናገርኩትን አስታወሳችሁ? በልባችሁ ውስጥ ያለውን ነገር ገልጦ ያሳያል። ስለዚህ እነርሱ አያውቁም ነበር ጠማሞች እንደሆኑ፣ ጎስቋሎች እንደሆኑ፣ ድሆች፣ ዕውራንና ራቁት። እናስ ምን አላቸው? ምን ለእነዚህ ነገር መፍትሄው ምን ነበር? በእሳት የነጠረውን ወርቅ ከእኔ ትገዛ ዘንድ እመክርሃለሁ ነው ያለው። እና አብዛኛው የምድረ በዳ ሁኔታ አራተኛው ዓላማ እናም አብዛኛው የምድረ በዳ ሁኔታ አራተኛው ዓላማ እናም ይህ ጥቂት የትምህርት ክፍለ ጊዜዎቼን የማጠፋበት ማንጠር ነው። ማለትም ማንጠርና ማጠብ፣ ማጽዳት፣ ማጣራት። ትክክል። ቁጥር 5፣ ይህንን የምድረ በዳ ሐሳብ በጣም ነው የምወደው። አምስተኛ ዓላማ እርሱም በሕይወታችን ላይ ጥንካሬን የሚገነባ ነው። ይህ የብርታትና ጥንካሬ ወቅት ነው። ገባችሁ? የሉቃስ ወንጌል ምዕራፍ 1 ብትመለከቱ ቁጥር 80 ይህንን ቃል በጣም ነው የምወደው። ስለዚህም ሕፃኑ፣ ይህ ክፍል የሚናገረው ስለ መጥምቁ ዮሐንስ ነው። ሕፃኑም አደገ። አሁን ይህንን ተመልከቱ።
በመንፈስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ። ምድረ በዳ የሚለው ቃል ብዙ ነው። ከአንድ በላይ የምድረ በዳ ሕይወት ልምምዶች ሊኖሩ ይችላሉ፣ ምናልባትም አንድ ሰው የሚያልፍበት ለእስራኤል እስከተገለጠበት ቀን ድረስ። ስለዚህም ስድስተኛው የመገለጥ ጊዜ ነው ማለት ነው። ይህ ያለምንም ጥርጥር ከምድረ በዳ ድርጊቶች ውስጥ በጣም የሚያስደስተኝ ክፍል ነው። እስቲ የኢሳይያስ መጽሐፍ ምዕራፍ 40 እንመልከት። የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ሰርጓጉጡም ሜዳ ይሆናል፣ የእግዚአብሔርም ክብር ይገለጣል። ምድረ በዳ እግዚአብሔር ራሱን የሚገልጥበት ስፍራ ነው። ሙሴን ተመልከቱ። እርሱ ከምድረ በዳው በስተጀርባ ነበር። እግዚአብሔር መገኘቱን በሚነድ ቁጥቋጦ ገለጠለት። መጥምቁ ዮሐንስንም ብትመለከቱ ሐዋርያው ዮሐንስ በፊጢሞ ምድረ በዳ ነበረ። እናም በዚያ የኢየሱስ ክርስቶስን መገለጥ አየ። ተመልከቱ እስቲ ዮሴፍ በእስር ቤት ሆኖ ህልም ሲያልም ጠጅ አሳላፊውንና የእንጀራ በዛውን ሲረዳ፣ ማለቴ ሌሎችም እንደዚሁ አሉ። እናም ይህ ያለምንም ጥርጥር በጣም የሚያስደስተኝ የምድረ በዳ ክፍል ነው። መልካም። 7፣ የምድረ በዳ ዓላማው እግዚአብሔር ወደ ገባልን የተስፋ ቃል እንድንደርስ የምንመራበት ወቅት ነው። ጥሩ ነው። አሁን ይህንን በጥልቀት ልንወያይበት ነው። ነገር ግን ይህንን ባጭሩ ባጭሩ ለእናንተ ለማስቀመጥ ምድረ በዳው እኔና እናንተን እግዚአብሔር በየግላችን ለገባልን የተስፋ ቃል ሙላት እና መፈጸም ለማድረስ የምንዘጋጅበት ሂደት ነው። ይህ በጣም አስፈላጊ ነገር ነው። አሁን መጠየቅ የምንፈልገው ነገር ምንድን ነው? ምድረ በዳውን የሚያረዝመው ምንድን ነው ወይም ማን ነው? ጥሩ ነው። ምንድን ነው የሚያስረዝመው? ምክንያቱም አስታውሱ፣ እናንተ ታስረዝሙታላችሁ ብያችኋለሁ። መልካም። የእስራኤልን ልጆች ብትመለከቷቸው የምድረ በዳ ጉዟቸውን ያራዘሙባቸው አምስት ነገሮች ነበሩ። አንደኛ፣ ክፉ ነገሮችን ይመኙ ነበር። ያ በጣም መጥፎ ነው አይደለም? ሁለተኛ፣ ጣዖት አምላኪዎች ሆኑ። ዛሬ ጣዖት ማምለክ ምንድን ነው? ይህ ማለት ፈቃዳችሁንና ፍላጎታችሁን ከእግዚአብሔር በላይ ስታውሉት ነው። አንድን እግዚአብሔር ራቀው አትመኘው ያላችሁን ክፉ ነገር ስትመኙ ማለት ነው። ሶስተኛ፣ እነርሱ የዝሙት ኃጢአት ፈጸሙ። አራተኛ፣ እግዚአብሔርን ተፈታተኑት። ይህ ደግሞ ከጠቀስናቸው ከአራቱ ውስጥ በጣም አደገኛው ነው አይደለም? እሺ፣ ለአምስተኛው ዝግጁ ናችሁ? ይሄኛው ወደ ተስፋይቱ ምድር እንዳይገቡ ያደረጋቸው ነው። አጉረምራሚዎች ነበሩ። በጣም ይገርማል። ታውቃላችሁ፣ አንድ ቀን በጸሎት ላይ ነበርኩና እንዲህ አልኩ፣ እግዚአብሔር ሆይ አንተ ለምንድን ነው በማጉረምረም ላይ ጨካኝ የሆንከው አልኩት። እና መንፈስ ቅዱስ ምን እንዳለኝ ታውቃላችሁ? እንዲህ አለኝ፣ ምክንያቱም ማጉረምረም ለእኔ ማዋረድ ስለሆነ ነው አለኝ። ምክንያቱም ማጉረምረም እግዚአብሔርን እንዲህ ይለዋል፣ አንተ በአሁኑ ሰዓት በሕይወቴ ውስጥ የምትሠራውን አልወደውም፣ እኔ በተለየ መንገድ እሠራዋለሁ ማለታችን ነው። እግዚአብሔርን የመፍራት ክብር ማጣት ነው። መልካም። ስለዚህም ጉዳይ ትንሽ ሰፋ አድርጌ መናገር እፈልጋለሁ፣ ምክንያቱም ይህ ትልቅ ነው። ገባችሁ? አንደኛ ቆሮንቶስ ምዕራፍ 10 ቁጥር 11 እነዚህ አምስቱ ኃጢአቶች ከተዘረዘሩ በኋላ ማጉረምረምን የመጨረሻው ያደርገዋል። እነዚህ ነገሮች በእነርሱ ላይ ሆኑ፣ የእስራኤል ልጆች በምድረ በዳ ለእኛ ትምህርት ይሆን ዘንድ። ስለዚህ ለአዲስ ኪዳን አማኞች ይጽፍ ነበር። እኛን ያስጠነቅቁ ዘንድ ተጻፈልን። እኛን ያስጠነቅቁ ዘንድ ተጻፈልን። አስታውሱ፣ በኢየሱስ ክርስቶስ ፍጹማን ሆነን ለመሰራት ማስተማርና ማስጠንቀቅ አለብን፣ በመጨረሻው ዘመን የምንኖረውን ሁሉ። ወደ መጀመሪያ የምድረ በዳ ሕይወቴ ውስጥ ስገባ ደጋግሜ የማስበው ነገር እንደ ሕፃን ክርስቲያን፣ እንደ ለጋ ክርስቲያን ማለት ነው። ደጋግሜ እል ነበር፣ እግዚአብሔር ሆይ ምን ኃጢአት ሰርቻለሁ? ምን ኃጢአት ነው? ተመልከቱ፣ በምድረ በዳ ራሳችሁን የምታገኙት ኃጢአት ስለሰራችሁ ከዚያም ንስሐ ስለገባችሁ ስለተናዘዛችሁ አይደለም። ነገር ግን እየደጋገማችሁ በማያቋርጥ ምድረ በዳ ውስጥ የምትቆዩት በፈቃደኝነትና በፍላጎት ኃጢአት እየሰራችሁ ንስሐም ስላልገባችሁ ነው። የዕብራውያን ጸሐፊ የሚናገረውን ስሙ። ይህንን በደንብ እንድትረዱ እፈልጋለሁ። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። የእርሱ ድምፅ በእግዚአብሔር ቃል ሆኖ ተሰጥቶናል፣ መንፈስ ቅዱስም ይገልጥልናል። ልባችሁን እልከኛ አታድርጉ። ለአዲስ ኪዳን አማኞች ነው የተጻፈው። ይህ ማለት የአዲስ ኪዳን አማኝ ልቡን ወይም ልቧን ያጠነክራል ማለት ነው። እስራኤል ባመፁ ጊዜ እንዳደረጉት በምድረ በዳ እኔን በምድረ በዳ እንዳትፈታተኑኝ። ትክክል። ተመልከቱ፣ ይህንን በጣም ይገርማል። ተጠንቀቁ። ይህንን ቃል አዳምጡ። ተጠንቀቁ። ስለዚህ ታውቃላችሁ፣ በተራራ ጫፍ ላይ ቆሜ ቢሆን እና ታች ያለው ርቀት ከ3000 ጫማ በላይ ርቀት ቢሆን አብሮኝ ያለው አስጎብኚ ከዚህ በላይ ተጠንቀቅ፣ ተጨማሪ 5 እርምጃ እንዳትራመድ ቢለኝ እርሱን ብቻ እንደምሰማው እመኑኝ። ይህንን የመጽሐፍ ቅዱስ ቃል እንደዚህ ተረዱት። ተጠንቀቁ ወንድሞችና እህቶች፣ እኛ የምንናገረው ለክርስቲያኖች ነው። ወንድሞቼ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ ባንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። ኃጢአት ልብን እልከኛ ሊያደርግ ይችላል። ማንም እናንተን አያታላችሁ። ጸጋ ሁሉን ይሸፍናል፣ ሁሉንም መልካም ያደርጋል።
ይህንን አንስቼ ልናገር የምችልበት ብቸኛ ጊዜ ያ ነው። ምክንያቱም የሚገባኝ የምድረ በዳውን ትምህርት በእርግጥ የምትከታተሉ ከሆነ እናንተ ትክክለኛ ደቀ መዛሙርት ናችሁ። እናንተ ምንም ጨቅላ ሕፃናት ብትሆኑ፣ ሕፃን ወይም አዋቂ ብትሆኑም በመንፈስ በጣም በጣም የተራባችሁ ናችሁ። ስለዚህ በዚህ ላይ መልፋት አልፈልግም። ነገር ግን ሰዎች በጣም ምድረ በዳና ደረቅ በሆነ ስፍራ ላይ የሚገኙበት ምክንያት በፈቃደኝነት ከሚሰሩት ከኃጢአታቸው ንስሐ አንገባ ሲሉ እንደሆነ እንድታውቁልኝ እፈልጋለሁ። እናም በዚህ ይህንን የትምህርት ክፍለ ጊዜ እናጠናቅቃለን። ቀጥሎ የምንገባበትና የምንነጋገርበት ክፍል በሚቀጥለው ትምህርት ውስጥ ያለውን የእግዚአብሔርን አሰራር ይሆናል።